እኔ እኮ አንዳንድ ጊዜ በማን ነው የምንፈርደው? እንዴት ነው የምንፈርደው? ቁጭ ካልና እንዲያድርግ እንደዚህ አድርግ እንዲወጣ እንደዚህ አንድ እንዲ በጣም ቀላል ነው። በጣም ቀላል። እነዚህ እኮ ከራሳቸው አልፈው ተርፈው የሌላውን ሀገር ሕዝብ አምጥተው አስቆፍረው ሙርከኛውንም ይሁን ገዝተውም ይሁን ከፍለውም ይሁን አምጥተው ይችን ሀገር የገነቧት ዝም ብለው አይደለም፣ በራሳቸው አይደለም። እነዚህም እነዛ የትም አለ የአንድ ሀገር እድገት ስታይ፣ በትክክለኛ ስለዛ ሀገር እድገት ስታይ በራሱ የሆነ ነገር የለም። እንኳን የራሱ ጠላ እንኳን ራሱ አይደለም ሌላ ጨምር። እኛ እርስ በራሳችን ተጠላልተን፣ በብሔር ተጠላልተን፣ በሃይማኖት ተጠላልተን፣ በቋንቋ ተጠላልተን፣ በድንበር ተጠላልተን ማውራት ያለብንን ነገር መስራት ያለብን ነገር ሳንሰራ በየጊዜው በጣም የሚገርመኝ መጀመሪያ ላይ የአትሌቲክሱ አጀንዳ መጣል። ማንም ያመጣ የአትሌቲክሱን አጀንዳ ተቃዋሚ አይቶ ማለፍ ወይም ይሻሻል ወይ ገብቼ ልስራ የለም። ደራርቱ ቱሉ copy link አርጉ፣ copy link አርጉ። እኔ ላይ ሪፖርት ብታደርጉ ችግር የለብኝ፣ አርጉ። እዛው መጣል ስለምመጣ ነው። አሁን እኔ እዛው መጥቼ ነው ከታሰርኩም ከኖርኩም እኔ እዚህ ጋር ልናገር የበፊቱም ያናድደኛል። እዚህ ቁጭ ብዬ የተናገርኩት ጊዜን የጨረስኩት ማለት ነው። ለምን ጭንቅላቴ ከሀገር የማይወጣ ከሆነ ለምን እዛው አልሄድም? ሞትም ከሆነ እስርም ከሆነ እዛው ነው መስራት ያለብኝ። ምክንያቱም እዚህ የምሰራው ነገር የለም። በድኔ ነው እንጂ ጭንቅላቴ እዚሁ ነኝ ያለው ቲክቶክ። እኔ እኮ ኑሮዬ ቲክቶክ ላይ ቤቴ መውጣት ራሱ እስከሚሰለችን ትናንትና የምናውቃቸው ልጆች በእንደዚህ አይነት ስህተት ውስጥ ገብተው እስከምናለቅስ ድረስ ደርሰናል። ያ ከዛ በፊት ምን ነበር? ከአትሌቲክሱ በፊት የሆነ አጀንዳ ነበራችሁ። አትሌቲስት መጣ፣ የአትሌቲክስ፣ ከዛ የጎፋ አጀንዳ መጣ። ከዛ ቀጠለ የሄቨን አጀንዳ መጣ። ከዛ በኋላ የህፃናቶች ሁለት አይናቸው እንትን የተባሉ ልጅ የነሱ አጀንዳ መጣ፣ የውሸት ምናምን። ከዛ ቀጠለና ደግሞ የሄቨን አጀንዳ መጣ። ከሄቨን ቀጥሎ ደግሞ የነጆን መጣ። You see፣ መቼ ነው እፎይ የምንለው? መቼ ነው ይህንን አጀንዳችንን ያ ደስ በሚል መፍትሄ ባለው ነገር አይምጣ ይምጣ አጀንዳው መፍትሄ መፈለግ ነው የሚያዋጣው። ተደጋጋሚ ጥፋት እንዳይደረግ ነው መስራት ነው የሚያዋጣው ወይስ እዚህ ጋር ቁጭ ብለን የተጎጂ ቤተሰብን ጎጂውንም ተጎጂውንም ሀገርን በዚህ በማየብ ጭንቅላታችን ቁጭ ብለን እሱ እኮ እንደዚህ አጥፍቷል እኮ፣ እሱ እኮ እንደዚህ ሆኗል እኮ፣ እሷ እኮ እንዲህ አድርጋለች፣ እንደዚህ ሆኗል። Seriously፣ እውነት እንኳን ቢኖረን እናምርደው። ምክንያቱም ጠላት ስላለብን አየር መንገዳችን እንዲህ ነው ማለት እኮ ብዙ መነገር እንችላለን። ግን አንድ ልጅ ቅድም ሲናገር የሰማሁት አለ፣ በረሮ እንኳን አግኝቼ ገድያለሁ ብሏል። ነው ችግራችንን ግምት ውስጥ በማስገባት እንደዚህ አይነት ትልልቅ ተቋሞችን ያ ምንረዳበት ማለት ቅድሚያ በዛ ኤርፖርት በመጠቀም በዛ airlines በመጠቀም ያ የምንረዳበት አንድ። ሁለተኛ ነገር ጥሩ ጥሩ ነገሩን በየ page ኣችን በመለጠፍ። ግን እሱን አታረጉ። እኔ አንድ ነገር ልንገራችሁ፣ ጆን ይሄኔ እንደው ጎንደሬ ነው ወይ ጎጃሜ ነው ቢባል ኖሮ መማር ራሱ ትላንትና እርግጠኛ ነኝ ልደቷን አታከብርም አታከብርም። ግን አለመባረክ ነው ልበለው ከኦሮሞና ከአማራ መፈጠር ከትግሬ መፈጠር። እኔ አሁን እንደዛ ነው የማስበው። መቼ ነው የሚያልቀው? ሰውን በዘሩ መወንጀል መቼ ነው የሚያልቀው? ከሆነማ የባለ ጊዜም ልጅ ነው፣ የወደቁትም ጊዜ ልጅ ነው ዘሩ ቢቆጠር። እሱ ግን እንደዛ አይደለም። ልጁ አንድ ቀንም ማንንም በብሔሩ አይቶ ማያውቅ ሰው ነው። ግን የዚህን ያህል በአንድ ልጅ ላይ የዚህን ያህል መዝመት ያ ሞራል የሚባል ነገር እኮ አለ። በሌላው ዓለም በሌላው ባደጉት ሰዎች ላይ ሞራል የሚባል ነገር አለ። ሞራል ማለት ምንድን ነው? በቃ አይተክ ጥፋት ነው አይደል? ዝም ማለት። እኔ እውነት ከሱ የበለጠ ኢትዮጵያ ውስጥ አጥፍቶ የሚንቀሳቀስ የለም። እነ ፈራጆቹ እና አውሬዎቹ የላችሁ። ከሱ የበለጠ ስህተት ሰርታ የሰሩ ዛሬ ከአቦይ ስብሐት የበለጠ ስህተት የሰራ አለ። ተለቋል አይደለም? እንዲ አቦይ ስብሐት አይደል? እናቶ በረከት ስህተት ካለ ይችን ሀገር ብሽቅጥቅጧን አውጥቶ ወደ ጦርነት አስገብቶ የሚንቀሳቀስ የለም። ከባለስልጣን እሱ ልጅ ነው፣ እንዲያው ወጣት ነው፣ አፍላ ዲግሪያቸውን የጫኑ፣ ሀገሪቷን መራን ብለው ስንት ዓመት ሲመሩ የነበሩ ምን የሆኑት ነገር አለ? ገብተው ተሳልሞ አይደለ እንዲ ወልቂጤ ነው የወጡት? በስንት ነፍሰ ግድያ መጠየቅ ሲኖርባቸው፣ በስንት ወንጀል መጠየቅ ሲኖርባቸው ዘርፈው አሁንም የሚኖሩ አሉ አይደለም ወይ? እየዘረፉ አሁንስ ወንጀል የለም ወይ ኢትዮጵያ ላይ? አለ። እንዴት አድርገን ነው ይህንን ወንጀል መቀነስ የምንችለው? ያ ብቻ ነው የሚያዋጣው። መቀሰር ሳይሆን ወይ ደግሞ አንተ እንዲያርግ ሳይሆን እንዴት አድርገን ነው ኃላፊነቱን የምንወስደው? ምን አይነት ትውልድ መገንባት አለብን? አሀ የለም እንደዛ። ይህንን መንግስት ሲበዛበት ወይንም ደግሞ ነገሮች መስለው ካልታዩት እንኳንስ ለነጆን አይደለም የሚፈልገውን ማሰር የሚችል እኮ ነው። አላየንም እንዴ ከኛው የታሰሩትን አይነኩም የተባሉ አንነካም ብለው የገቡ አንስ ወንድ የሆነ ይነካናል ያሉ ዛሬ ለምን አይንቀሳቀሱም? እነ ጀዋር መሐመድ አይንቀሳቀሱም። ምክንያቱም ይሄ መንግስት ምን እንደሆነ አሳይቷል። ማን እንደሆነ አሳይቷል። ማንንም አይፈራም። ማንንም አይፈራም።
Jijiin galuu barbaaddi fakkaata mangistiin gonnoo ነች።
አየን እንዴ ፈርቶ ጮህን፣ ሰደብን፣ ጠመንጃ ነሳን፣ ከዛም ከዛም ተቃዋሚ ጋር ቆምን። የተፈጠረ ነገር አለ የለም። አሁን አራት ኪሎ ያለው እሱ በቃ ምንድን ነው ማድረግ ያለብን? እሰራለሁ ካለ ሰርቶ የሚያሳየን ከሆነ ያ ህጉን ጠብቀን ህጉን እያስተማርን ከህጉ ጋር ሆነን እኛም እንደ አቅማችን መስራት ያለብን ነገር አለ እንጂ ዛሬ ይሄ ነገር ተከስቶ መንግስት እጅ ላይ ስለገባ ብለን ነበረ እኮ፣ እንዲህ ብሎ ነበር እኮ፣ እንደዚህ አድርጎ ነበር እኮ፣ እንደዚህ ሆነ። ትላንትናም ጀዋር ላይ እንደዚህ ነው የሆነው። ያዘው ስንል ነበር። እናንተ አንድ ነገር ልንገራችሁ፣ እመኑኝ፣ አንድ ነገር ልንገራችሁ አይደል? እኔ እመኑኝ፣ ነገ በዋስ ሊለቀው እንደሚችል ልንገራችሁ። እሱ የሚፈልገውን አጣርቶ፣ ያ የሚፈልገውን አጣርቶ እውነታውን ሲያገኝ እዚህ ጋር ቁጭ ብለን ተሰብስበሽ የፈረድሽ በሙሉ ያ የማጣራት መብት አለ። ምንም የሚያስደነግጥ፣ የሚያስበረግግ፣ የሚያስፈራ ነገር የለም። ምክንያቱም ነገሩ መጣራት አለ። ትክክል ነው። እኔ አሁን ቁጭ ብዬ ሳስበው ራሱ አንዳንድ መረጃዎችን ሳይ እኔ ራሴ መጣራት አለበት ነው፣ በደንብ መጣራት አለበት። መንግስት እኮ ዘመነ ካሴን እኮ አስሮ እኮ አማራ ክልል ለቆት እኮ ዛሬ ጫካ ላይ እያሸበረ ያለው እኮ ዘመነ ካሴ ነው አይደለ? መጣራት አለበት። ምክንያቱም ትላንትና በይቅርታ ስለለቀቀው ነው ዛሬ አማራ ክልልን እንዲህ የሚያሸብረው። መጣራት አለ፣ ይጣራ። ምክንያቱም በሱ ውስጥ ተጠቅመው ከሆነ፣ በልጅ ውስጥ ተጠቅመው ከሆነ እነማን ውስጥ እንዳሉ ምን የምናውቀው ነገር አለ? እኛ የምናውቀው ጆን እና ጆንን ብቻ ነው። ግን ከ background ማን እንደነበር ይጣራልን። ለምን ከመውደቃችን በፊት፣ ድጋሚ ጦርነት ውስጥ ከመግባታችን በፊት ይጣራልን። ግን አካሉ ላይ ምንም ሳይደርስበት፣ ሞራሉ ላይ ምንም ሳይደርስበት፣ እኔ ግን 100% sure የምናገር ጆን የለበትም ብዬ አሁንም አላምንም። አለበት እንኳን ብትሉኝ የለበትም ነው የምለው። ግን ተጠቅመውበት ሊሆን ይችላል። Maybe እኛ ላይ ተጠቅመዋል አይደለም? ብዙ ሰዎች እነሱ እዛ በስልክ ብቻ አካል የታሰረ ጮሁ ሲሉ ማን እንደታሰረ ሳናቅ ስንጮህ አልነበረ? ዛሬ እኮ ሲገባል አሀ ለማን ነበር ስንጮህ ነበር? ሰብአዊነት፣ የዋህነት፣ እነሱ 4 ኪሎ ሊገቡ እኛ እንጮህ ነበር። ስለዚህ ይጣራ ይጣራ፣ ምንም ችግር የለም ያጣራ። እንዲያውም ጥሩ ነው። ምንም የሚሆነው ነገር የለም። ትላንትና ይጣራ ስንል የነበረ ይሄ ሁላ ቦዘኔ በየሰፈሩ ብር እያዋጣን ብዙ ነገር አሁንም ይጣራ ብዙ ነገር አለ። እንደዚህ ማጣራት ከጀመራችሁ ሁሉንም አጣሩ፣ ትኩረት ስጡ። Airlines ኡ ላይ ብቻ አይደለም መጣራት ይጣራ። ተጣርቶ መንግስት ምንም ነገር ካላገኘ ልጃችንን ባጠፋው ጥፋት ይቅርታ ተጠይቆ እኛም ይቅርታ ብለን ለሀገሩ የሚሰራበትን፣ ለህዝቡ የሚሰራበትን፣ ወደ እናቱ ጉያ የሚገባበትን ያ መንግስት አባት ነው። በነገራችን ላይ እግዚአብሔር ላለው ለታደለች ሀገር መንግስት ማለት አባት ነው። ግን እኛ ስላልታደልን ነው። አልታደልንም። I know፣ እኔም ስለማውቀው ነው ስለማውቀው። ግን አትፍረዱ። መፍረድ ጥሩ አይደለም።
እዚህም ያለንበት ሀገር ላይ አስፈላጊ ከሆነ እስከሚጣራ ትገቢያለሽ፣ ተጣርቶ ትወጫለሽ። እሱን የሚያስጠይቃቸው ነገሮች ሊኖሩ ይችላሉ። ደግሞ የሰው ልጅ እስር ቤት ሆነ ማለት ሟሟ ሞት አይደለም። እስር ቤት ሆኖ ውጭ ያላወቀውን እስር ቤት ሆኖ፣ እኔ እውነቴን ነው የምላችሁ፣ ምክንያት አለው። እግዚአብሔር ከአንድ ቦታ አንስቶ አንድ ቦታ ሲያስቀምጥ ምክንያት አለው። ትምህርቱን የሚማርበት፣ የሚያውቅበት፣ ነገ የእሱን አይነት በመቶ ሺህ የሚሆኑ ልጆችን የሚያድንበት ይሆናል። ያ እግዚአብሔር ከአንድ ቦታ አንስቶ አንድ ቦታ ሲያስቀምጥ በምክንያት ነው። እዚህ ጋር ሆኖ ምን ሊሆን ይችል ነበር? እዚህ ጋር ሆኖ ምን ሊፈጠር ይችል ነበር? እግዚአብሔር ሁሌ የሚሰራውን ያውቃል። እኛ ባንል የሚሰራውን ያውቃል። ለጊዜው እኔም ተናድጃለሁ። ዛሬ ጠዋት ስሰማ ግን ማንም ሳይነግረኝ በራሴ information okay መጣ። በደንብ ይጣራል፣ በደንብ ይጣራል። ጥሩ ነገር ሰርቷል። ከማንም ኢትዮጵያዊ እስቲ የትኛው ኢትዮጵያዊ ነው በምንም ደረጃ ያለ ባለሀብት ብትሆን ብርህን ነው የምትሰጠው። ብርህን ትሰጥና እስቲ አንድ 50 ኩንታል ስንዴ ያድረሱላቸው ነው እንጂ የምትለው ተሸክመ እነሱ የሚጠጡትን ውሃ ያንን ቆሻሻውን ጠጥታ አይደለም። ጆን ነው ያንን የሰራው። የቲክቶክ እነ ጃኒ፣ እነ ኤርሚ HD፣ እነ ስጢፎ፣ ሴቶቹ ያ ማናችሁም ያላረጋችሁትን እነ ራቹ፣ እነ በስም ማንጠቅሳቸው እንደው ቢቻል መሸለም ያለባቸው እንደዚህ አይነት ነገር እንደነ እንትን ምንድን ነው አበረታች ወጣቶች ተብለው መሸለም ነበረባቸው። ግን አልታደልንም። አልታደል በቃ አልታደል። እርግማን አለብን። በነገር እኔ ያች ሀገር ንስሐ ትግባ። የሆነ ነገር ይደርሳል፣ ይቀነጠስብናል። የሆነ ነገር ይደርሳል። ወልደንም እንደተቀነጠሱ ነው። ከስንት አንድ ነው ጤነኛ የሚወጣልን። ያ ከምን ካበበው ይልቅ የሚሞተው እየበለጠ ነው፣ የሚታመመው እየበለጠ ነው። ንስሐ እንግባ። የሚያስፈልገን እንደ ሀገር ንስሐ መግባት ነው የሚያስፈልገው። በየ20 ዓመት በየ30 ዓመት ጦርነት ማስተናገድ፣ ጦርነቱ ሲቆም ረሃብ፣ ረሃብ ሲቆም የተፈጥሮ አደጋ። Okay፣ እነዚህ ነገሮችን በንስሐ፣ እነዚህ ነገሮችን በእምነት በመረጋጋት ነው ማስተማር የምንችለው። በተረፈ ሌሎቻችሁ ዲያስፖራ፣ እኔ በተለይ ዲያስፖራ የቲክቶክ ነዋሪዎች ያ ዛሬ የምትናገሯት ነገር እኔ ምን አለ እኔ አንድ አንድ ይውላችሁ እኔ ብቻዬን እዚህ ጋር የምናገረው ያ እንደው እናንተ ቆርቆሮ፣ ለነገሩ እናንተ ቆርቆሮች እንኳን እንደው ሰው እንድትሆኑ ነው። ምክንያቱም ሌላ ደደባ እናንተን እዚህ ጋር እንትን ማለት አለብን፣ መቅበር አለብን እናንተ። ምክንያቱም እናንተ እዚህ ጋር ዘርታችሁ የምትሄዱ፣ ጥታችሁ የምትሄዱ ሌላ ትውልድ ይፈጥርብናል። ሌላ እንደናንተ አይነት አንደኛ እንዲሁ ሌባ እንኳን ባትሆኑ፣ እንዲሁ መድኃኒዓለምን እኮ ነው የምልህ፣ ጨዋ ብትሆኑ የእጅ ሌባ አለ፣ የአፍ ሌባ አለ። ያ ሚስቱን ሌብን ይኸውላችሁ፣ ጥፋት ትንሽ ትልቅ የለውም፣ ቀለም የለውም። ሚስቱን ትቶ ሌላ ሴት ጋር መሄድ በሙሉ ሌባ ነው። ያ ብር የሚያጭበረብር ሌባ ነው። አፉ የሚዋሽ ሌባ ነው። ሶስቱም አንድ አይነት ናቸው። ስራቸው ይለያይ እንጂ ተግባራቸው አንድ አይነት ነው። ሰውን መጉዳት ነው። ሰውን መጉዳት ነው። ብርም ዝረፍ፣ ሚስትንም ዋሽ፣ ቤተሰብን በትነ ፉን ፉን የምትል፣ ሶስት ልጅ ለመንግስት የምትሰጥ፣ አራት ልጅ ለመንግስት የምትሰጥ፣ ያለ አባት የምታሳድግ አንተም ሌባ ነህ። እናትም እንደዛው ተመሳሳይ። እነዚህ ሌቦች ናቸው። እንግዲህ ብር ደግሞ money laundry፣ አንተም ሌባ ነህ። ያለ እንትን የምትወስድ ማለት ነው። አንተም ሌባ ነህ ያለ ስራ። እችን ዓለም የዚህን ያህል ከፍታ ሰጥተህ ሀብታምና ድሃውን እንዲለይ ያደረገው በእንደዚህ አይነት መጥፎ ጭንቅላት ያመጣው ገንዘብ ነው። ዛሬ አንተንም እኛንም እያስከፈለ ነው ያለው። ሌባ ነህ፣ በቃ ውሸታም ነህ፣ ሌባ ነህ። ቤተሰብንም የምትጎዳ አቅም ስለሌለ ነው እንጂ ቤተሰብ ላይ ጉልበትን ያሳየኸው። አቅም ቢኖር አካባቢን ትጎዳ ነበረ። ስልጣን ቢኖር ሀገርንም ትጎዳ ነበረ። እግዚአብሔር ግን እዛው በቤተሰብ እዛው በቃ እዛው ብሎ ነው እንጂ አንተ አቅም ብታገኝ አንተ የቤት ሌባው፣ ውሽማ የምትይዘው አንተም ሌባ ነህ። ስራ ላይም አቅሙ ካለ ሌባን አጭበርባሪ ነው። ደግሞ ምንም የሌለው ደግሞ እዚህ ጋር ቁጭ ይልና በአፉ ሲያጭበረብር ይውላል ማለት ነው።
አንተም ያው ነው፣ the same shit። ሙያን ማታከብር፣ ስራህን አንተም ሌባ ነው። ይሄ የሚበዛው ደግሞ ምንድን ነው? በእኛ ሀገር ላይ ግን እዚህ ጋር ቁጭ ትብለን ራሳችሁን እንደ ጨው አድርጋችሁ እሱ እኮ፣ እሷ እኮ፣ ጀዋር እኮ እሰረው፣ ቀንጥሰው፣ አፍርሰው አገሪቷን ሊያፈርስ ነው። በራስ ጊዜ ፈረስክ። በራስ ጊዜ ያቺ የሰነዘርካት ያወጣት ነገር መልስ አንተ ነው እያደረገች ነው። ምን እናርግ ነው መፍትሄው? ምንድን ነው መፍትሄው? መንግስት አጣርቶ ከፈታው ፈታው፣ ምንም ወንጀል ካልተገኘበት እሰየው። እርግጠኛ ነኝ አይገኝበት። ግን በተለያየ መንገድ ሳይታወቅ ተጠቅሞበት ከሆነ መንግስት ይቅርታ የሚለውን ነገር የማይቀበል ከሆነ እንዴት አድርጎ ነው እዛ ውስጥ ራሱን ለውጦ አድጎ የሚወጣበትን መንገድ ፍቅር በመስጠት፣ አይዞህ በማለት፣ ሞራል በመስጠት አጠገቡ እንቆማለን። ምክንያቱም ጆን ስለምናውቀው እዚሁ ያደገ ልጅ፣ አይናችን እያየ እዚሁ ያደገ ልጅ ስለሆነ መፍትሄው ምንድን ነው? 30,000 የሚከተለው፣ 20,000 የሚከተለው፣ 10,000 የሚከተለው፣ ሌሎችስ እንዴት ነው የሚማሩት? በተለይ gifter መስለው በተለያየ ነገር ናላችንን የሚያዞሩ፣ gifter ሰጥተው ይህንን በሉ የሚሉ፣ እኔ በራሴ ስለደረሰ ነው። እኔ አሁን እዚህ ጋር ቁጭ ብዬ ኦነግ ብልጽግና ብል የብልጽግና ደጋፊ መጥቶ አንበሳ ያወርድልኛል። ሳልፈልግ ብሩን እያየሁኝ ጀዋር ማነው ሽሜ ምናምን ልል ነው ማለት ነው። ለምን አንበሳ አለኛ እዚህ ጋር። ከዛ ደግሞ ኦነግ ቀንዴል ይለኛል ማለት ነው ጠብቀው። ምክንያቱም የብልጽግና ደጋፊ ያለው። ሌላውስ እንደዚህ እየሰጡ፣ ገንዘብ እየሰጡ፣ gift እየሰጡ ሌላ ነገር የሚያሰሩ ሰዎች ጋር መንግስት ራሱ ቁጥጥር ያድርግ። የ social media ላይ ደህንነቶችም ቁጥጥር አድርጉ። የሆነ ነገር ከሆነ በኋላ አይ እንዲህ ነው እንደዚህ ነው የሚለውን ነገር ልጆቻችን ታውቁ ገደል ከገቡ በኋላ የሚጠቅም አይመስለኝም። ወይም ደግሞ ለመክሰሻ ያንን ማሰባሰብ የሚጠቅም አይመስለኝም። ሰውም ወደ ወንጀል ከመግባቱ በፊት ልጆቻችሁ መጠበቅ አለባችሁ። መቼስ ቲክቶክ ላይ ቁጭ ብሎ፣ ቲክቶክ ላይ መጥቶ እንግዲህ ሴቱስ እሺ በብዙ ሁኔታ gift ይቀበላል። ወንዱ ደግሞ በተለይ ያ ግን አውቆ ያንን ነገር ለማድረግ ወይንም ደግሞ እንደዚህ አይነት ነገር ሀገሩ ላይ ለመፍጠር ነው ብሎ ለማለት ግን ትንሽ ትንሽ ይከብዳል። መቼስ የሰው በፊቱ ማንነቱ እንዲህ ነውና ተብሎ እንዴ እናንተ ራሳችሁ እዛ እንትን ዙምባ ምንድን ነው እንትን ላይ ሄዳችሁ አብራችሁ ሰላም ስትባባሉ አልነበረም እንዴ? ባለስልጣን ነው ባለስልጣኖች። ታዲያ እኛ ሰላም ላንፈጠር ነው እንዴ? ላናወራ ነው በፊት የሆነ ነገር ነው ብለን ነው።